ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እምነቱ ራሱ ይቻላል ብሎ የሚያስብ ከሆነ ካፊር ይሆናል። وإن كان لم يستحله ነገር ግን መግደል ሐላል አይደለም፣ የተፈቀደ አይደለም ብሎ ያምናል። وإنما حمله መሳሪያ እንዲያነሳ ያነሳሳው ግን وخرج عليهم አማጺ ሆኖ እነሱ ላይ የወጣው لاعتقاده تعديل وضع الحكم ችግር አለ፣ ያንን ችግር ለማስተካከል ብሎ መሳሪያ አነሳ። ልብ በሉ፣ መግደል ሙስሊሞችን መግደል ይቻላል ብሎ ካመነ ካፊር ነው ብያቸዋለሁ። ነገር ግን ስልጣን ፈላጊ ሆኖ ወይም ደግሞ ችግር አለ፣ ያንን ችግር በኃይል አስተካክላለሁ ብሎ ተነሳ፣ فهو باغ አማጺ ነው፣ ካፊር አይደለም። ስለዚህ قتاله يحل قتاله حتى يعود إلى جماعة المسلمين ወደ ሙስሊሞች ህብረት እስኪመለስ ድረስ እሱን መዋጋቱ መጋደሉ ከሸሪዓ አኳያ ይፈቀዳል። فإذا عاد ከያዘው አቋም ትቶ ከተመለሰ كف عنه እሱ ላይ እርምጃ ከመውሰድ እንቆጠባለን። ስለዚህ ከሐዲሱ አኳያ እኛ ላይ መሳሪያ ያነሳ ሰው فليس منا ማለት እነሱ ሙስሊሞችን መጋደል ይበቃል ብሎ ከሆነ ካፊር ሆነ። فليس منا ማለት ከፈረ ማለት ነው። ነገር ግን አይ ሙስሊሞችን መጋደል ይበቃል ብሎ አላመነም። ነገር ግን ያመነው ምንድን ነው? ስህተት አለ ብሎ አስቦ ወይም ደግሞ ስልጣን ፈላጊ ሆኖ ግን አካሄዱ ያላግባብ ከሆነ فليس منا ማለት فليس على سنتنا الصحيحة ትክክለኛው ሱናችን ላይ አይደለም። ከኢስላም በዚህ ጊዜ አናወጣውም። ግልጽ ነው አይደል ሀሳቡ ኢንሻአላሁ ተዓላ። አዎ ሁለት አይነት አለ። አሁን ኩፍር ሲባል ራሱ ኩፍር አክበር አለ፣ ኩፍር አስገር አለ። ኩፍር አክበር ከሆነ ከኢስላም የሚያወጣው ነው። ኩፍር አስገር የምንለው በባህሪው ከትልልቅ ወንጀሎች የሚመደብ ነገር ግን ሰውየው ከእስልምና የማያወጣው። ሽርክም እንደዚያው ሽርክ አክበር አለው፣ አስገር አለው። ከእስልምና የሚያወጣ ሽርክ አለ፣ ከእስልምና የማያወጣው ትንንሽ ሽርክ አለ። በባህሪው ግን ከትላልቅ ወንጀሎች ጋር እኩል የመቆጠር ባህሪ አለው። ዙልምም ስንል እንደዚያው ዙልም አክበር አለ፣ ዙልም አስገር አለ። እዚህ ጋም ፈለይሰ ሚና ሙስሊሞቹን መግደል ይበቃል ኢንስተሐለህ ማለት እሱ ነው። መግደል ይበቃል ብሎ እንደ እምነት ከያዘው ያከፍረዋል ይህ አመለካከቱ። ነገር ግን ስልጣን ፈላጊ፣ ጥቅም ፈላጊ ወይም በተሳሳተ አረዳድ ያልተበላሸ ነገር ተበላሸ ብሎ በስተት ሰይፍ አነሳ። ይሄ ሰውዬ ትክክለኛው ሱናችን ላይ ትክክለኛው የኛ መስመር ላይ አይደለም። ልክ እንደምን ምንድነው النكاح سنتي فمن رغب عن سنتي فليس مني እንዳሉት ነቢዩ ዓለይሂ ሰላም፣ ጋብቻ የኔ ፈለግ ነው፣ ነቢዩን እወዳለሁ ያለ የነቢዩ ኡመት ነኝ ያለ ምን ያርግ? ያግባ። فمن رغب عن سنتي ይህንን ሱናዬን ቸል ያለ ሰው ከኔ አይደለም። ምን ማለት ነው? የተሟላው ሱናዬ ላይ ሙሉ ሱናዬ ላይ አይደለም። ከፍረዋል ማለት ግን አይደለም። ጥንቃቄ ያስፈልጋል። ለዚህ ነው አሁን ይሄ ኸዋሪጆች በታሪክ ይሄ አፈንጋጮች ተብሎ የሚታወቁ በወንጀል ማክፈር ጀመሩ። በወንጀል ማክፈር ሲጀምሩ በእነሱ ጨቅላ አረዳድ የዚህ አይነቱን ሐዲሶች መሰረት አድርገው ነው። ስለዚህ ምን ይፈልጋል አንቀጹ? ማብራሪያ ይፈልጋል። ሙስሊም መግደል ይቻላል ብሎ ካሰበ አንድ ሰው ምን ይሆናል? ይህ አመላከቱ ያከፍረዋል። ነገር ግን ስልጣን ፈላጊ ሆኖ ወይም በተሳሳተ አረዳድ ሙስሊሞች መሃል ጥቃት ለማድረግ መሳሪያ ያነሳ፣ ከሙስሊም የማይጠበቅ ነገር ፈጽሟል። ስለዚህ ወንጀለኛ ነው። ፈለይሰ ሚና። አዎ እሺ። አልኹሩጅ የሚለው አገላለጽ አዎ አልኹሩጁ عن طاعة ولي أمر المسلمين بغير حق መሳሪያ ሲያነሳ ሐቅ ማለት ለምሳሌ ግልጽ ህግ ጥሰት ማለት በተለይ ኩፍር ሊያደርስ የሚችል ጥሰት ካየ ለዚያውም ያኔ መውጣት የሚቻልበት ሁኔታ አለ። ለዚያውም ሸርጦች አሉ፣ መስፈርቶች አሉ። በተረፈ ግን ሀገር ሰላም በሆነበት ትላንት በደንብ አንስቼዋለሁ ሀሳቡን።
የሙስሊሞች መሪ ላይ ያላግባብ መነሳት ማለት ማመፅና ከጀማዓ መውጣት ባጊነት ነው፣ አማጺነት ነው። فالباغي هو الخارج عن الطاعة الواجبة عليه للإمام بغير حق። ያላግባብ ሊታዘዝ የሚገባውን መሪ ባለመታዘዝ ማመፅ ምን ይባላል? በአረብኛው በሸሪዓው ባጊ አመፀኝነት ይባላል። ስለዚህ ይህን አመፀኛ በሸሪዓው እንጋደለዋለን በመሪው አማካይነት። ወደፊት ሐዲሶች ይቀርባሉ ኢንሻአላህ። እሺ።
وعن أبي هريرة رضي الله عنه
رضي
رضي الله عنه عن النبي
صلى الله عليه وسلم
قال: من خرج عن الطاعة
عن الطاعة
وفارق الجماعة ومات فميتته
ميتة جاهلية። አቢ ሁረይራ መልካም ስራቸውን አላህ ይውደድላቸውና ከነቢዩ ዓለይሂ ሰላቱ ወሰላም ይነግሩናል። ምን ማለታቸውን? መን ኸረጀ ዐን ጣዓ መሪን ከመታዘዝ አፈነገጠ ወጣ፣ ወፋረቀ አልጀማዓ የሙስሊሞቹን ህብረት ተገነጠለ። እናም በዚህ ሁኔታ ላይ ሆኖ ሞተ። ይህ አሟሟቱ ፈሚተቱሁ አሟሟቱ ሚተቱን ጃሂልያ እስልምና ላይ ሆኖ ያልሞተ ሰው አሟሟት ይሆናል። አገላለጹ ግልጽ ነው። አዎ። ስለዚህ ምን ማለት ነው? መሪን ማመፅ የለብንም። ከጀማዓ መገንጠል የለብንም። ምክንያቱም አላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ በላኢላሃ ኢለላህ በኢስላም ጥላ ስር ተሰባሰቡ ወላ ተፈረቁ ብሎናል። ይሄ ሱረቱል ዕምራን ምዕራፍ 3 ቁጥር 103 ላይ። ስለዚህ አላህ አትበተኑ በህብረት ኑሩ እያለ ሲገነጠል እና በዚያ ሁኔታ ላይ ቢሞት እስልምና ላይ አይደለም አሟሟቱ፣ ጃሂልያ ላይ እስልምና ውስጥ የሌለ ሰው አሟሟት ነው የሚሞተው ነው። ጃሂልያ ባለፈው አንስቼላችኋለሁ። መማተ ዐለል ኩፍሪ ቀብለል ኢስላሚ ክህደት ላይ ሆኖ ከእስልምና በፊት የሞተ ሰው ያለ ሁኔታ ጃሂልያ ይባላል። ስለዚህ ምንድነው መሪን አለማመጽ ነው አሁን የሐዲሱ ትልቁ መልእክት። መሪ ሙስሊሞች መሪ ሊኖራቸው ይገባል። ትላንት ብያቸዋለሁ። ሁለት ሆናችሁ ሶስት ሆናችሁ አሚር ምረጡ። አሚር ካልመረጣችሁ አሚራችሁ ማን ይሆናል? ሸይጣን ይሆናል። የስ ሁለትና ከዚያ በላይ ከሆነን ነገራችን ልቅ እንዳይሆን በህብረት ስርዓት ባለው መንገድ እንድንጓዝ መሪ ያስፈልገናል። ስለዚህ እዚህ ጋር ነስቡ ኢማም ልሙስሊሚን ፈርዱ ኪፋያ ይላሉ። ሙስሊሙ ማህበረሰብ የሚመራ መሪ ማስቀመጥ ማህበረሰባዊ ግዴታ ነው። ወየቲሙ ነስቡሁ ቢሙባያዓቲሂ ሚን አህሊ ልዓቅዲ ሚን አልዑለማ ወውጁህ ናሲ ወአዕያኒህም ይላል። ምን ማለት ነው? መሪ ደግሞ የሚመረጠው አንተ ትመራን ዘንድ ኃላፊነት ሰጥተንሃል ብለን እኛ ልንታዘዝ ቃል ኪዳን በመግባት፣ ይህንም የሚያደርጉት አህሉል ዐቅድ ማለት የማህበረሰቡን ጉዳይ መፍታት መቋጠር ወይም መወሰን ይችላሉ ተብሎ የተመረጡ አዋቂዎች፣ ዓሊሞች፣ የማህበረሰብ የተከበሩ ተወካዮች በእነሱ አማካኝነት መሪ ሊመረጥ ይችላል። ትላንት አራት ሰዎች መሪ ሊሆንባቸው የሚችሉ መንገዶችን ትላንት አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ አቡበክር መሪ የሆኑበት መንገድ አለ። ሙስሊሙ በጠቅላላ ወጥቶ የመረጠበት አንሷሮችና ሙሃጅሮች መሃል በተካሄደ እኬሌ ይሁን እኬሌ ይሁን ተብሎ በአጠቃላይ ህዝብ ተሳትፎበታል። ሁለተኛው አቡበክር ስዲቅ ሲሞቱ ረዲየላሁ ዐንሁ ዑመር ከኔ በኋላ ሙስሊሙን ኸሊፋ፣ ኸሊፋ ማለት ምን? ምድርን በአላህ ትእዛዝ የነቢዩን መስመር ተከትሎ ያስተዳድር ማለት ነው፣ ኸሊፋ እንዲሆን ብለው ሲያዙ። ሶስተኛው ደግሞ የመሪ የተመረጠበት ስርዓት በኢስላማዊ ታሪካችን ሰይድና ዑመር ሲሞቱ ስድስት የሹራ አባላት ነበሩ፣ ትልልቅ ሶሓቦች፣ እና እነሱ የመረጡት ሰው አሚር ይሁን ማለት ነው፣ ኸሊፋ ይሁን ብለው ያስቀመጡበት ስርዓት አለ። አራተኛው ዛሬም በዘመናችን እያየነው ነው። ሀገር ሰላም ሆኖ ሳለ በግልበጣ በመግደል ወደ ስልጣን ቢመጡና ተቀባይነት ቢያገኙ እነዚህን ሰዎች እንደ መሪ መቀበል ያው አሁን በተጨባጭም እያየን ነው፣ በታሪካችንም ለመጀመሪያ ጊዜ አብዱልመሊክ ብን መርዋን ጀምረውታል ይሄን ነገር። ስለዚህ በእነዚህ አራት መንገዶች መሪ መጣ። መሪው ምን ፋይዳ አለው ሲባል ሙሂመቱል ኢማም እንደ መሪ ሙሂም አለው ተግባሩ የእሱ አስፈላጊነቱ ሕፍዙ ዲን በሱ ዲን ይጠበቃል። ወሒማየቱ በይደት ልእስላም የኢስላም አጥር ወይም የሙስሊሞች ጀማዓ ሊጎዳ ከሚችል ነገር ይከላከላል። ወኢቃመቱ ልሑዱድ ህግ ቢጣስ ቅጣት ያስፈጽማል። ወተሕሲኑ ሱጉር ድንበር እንዳይጣስ ድንበር እንዳይደፈር ጠላት ሰርጎ እንዳይገባ ይከላከላል። ወጂሃዱ ልሙዓኒዲ ሌላው ደግሞ ማህበረሰቡ ውስጥ ሲኖሩ ደረቅ እምቢተኛ ሆኖ ህግ በመጣስ የሚታወቁት ሰዎች እነዚህን ሰዎች ይታገላል። ወጂባየቱ ሰደቃት ሌላው ደግሞ ይሄ ከሙስሊሙ ሰደቃ ይሰበስባል። ከሌሎች ደግሞ ግብር ይሰበስባል። ሀገር የሚተዳደርበት የፖሊስ፣ የጤና፣ የመሰረተ ልማቶች ምንጭ የሆኑ ገንዘብ ያገኛል። ሌላው ወተቅዲሩ ልዓጣ ደግሞ ለማን ምን ይሰጣል፣ መንግስታዊ ግልጋሎት ለሰጡ አካላት ምን መሰጠት አለበት ይወስናል። ስለዚህ መሰል ከመንግስት የሚጠበቁ ተግባራት ይሰሩ ዘንድ ምን ያስፈልጋል? መሪ ያስፈልገናል። ያለ መሪ ትላንት ብያችኋለሁ፣ ይሄ ፈውዳ ይኖራል። ምንድነው ይሄ? Social anarchy ይሉታል በእንግሊዝኛው። ፈውዳ ማለት ይሄ ልቅነት፣ የፈለገው ተነስቶ ይገላል፣ የፈለገው ተነስቶ ይደፍራል፣ የፈለገው ተነስቶ ሰፊ ነው ነገሩ፣ ውጥንቅጡ ይወጣል። ያ እንዳይሆን ይባላል በኪታቦች ስታነቡ የነቢዩ ንግግር ባይሆንም አንድ ሌሊት ያለ መሪ ከምታድር 70 ዓመት አምባገነን ይግዛህ ይባላል። ግልጽ ነው አይደል? ሐሳቡ የመሪ አስፈላጊነት ማለት ነው። ትላንት አንስቼላችኋለሁ። ነቢዩ ዓለይሂ ሰላቱ ወሰላም ሳይቀበሩ ምን ተደረገ? መሪ ምርጫ ውስጥ ተገባ። በሚገርም ሁኔታ እሳቸውን ላሕዳቸው ውስጥ ሳያስገቧቸው ነው መሪ አስፈላጊ የመሆኑ ብዛት መሪ ምርጫ ውስጥ የተገባው። ስለዚህ በኢስላም ያለ መሪ መኖር የለብንም። መሪ ካለስ መሪ ማክበር አለብን፣ መሪ መታዘዝ አለብን። ይሄ ግልጽ የሆነ የኢስላም አቋም ነው። እሺ፣ minority right በጣም አለ። ጥያቄው ምንድነው? የብዙሃን መብት የጥቂቶች መብት። ነቢዩ ዓለይሂ ሰላቱ ወሰላም ሲራቸውን በደንብ ብታዩ የእሳቸውን ታሪክ መካ ላይ እሳቸው እንደ ማለት ሙስሊሙ ማህበረሰብ እንደ minority እንደ አናሳ ሆኖ ተበድለው ኖሩ። ወደ ሀበሻም ተሰደዱ፣ ወደ መዲናም ተሰደዱ። መዲና ከሄዱ በኋላ ግን ብዙ ተቀባይነት እያገኙ ብዙ ማህበረሰብ ሲሰልም ልክ ዛሬ ህገ መንግስት የምንለውን አይነት ሰነድ ገጽታ ያለው ነገር ተዘጋጀ። አይሁዶች አሉ፣ ሙሽሪኮች አሉ፣ ሙስሊሞች አሉ። ሶስቱ ተከባብረው የሚኖሩበት የጋራ ሰነድ ተዘጋጀ። መዲናን በጋራ ማልማት፣ የመዲናን ጠላቶች በጋራ መከላከል፣ እንደዚህ የሚዘረዝሩ ከ12 እስከ 14 ያህል ነጥቦች አሉ። ስለዚህ አናሳዎች መብት የሚለውን ነገር ነብዩ ተግብረውታል። በእምነት የሚለዩህን በቁጥር ካንተ የሚያንሱትን የኢስላማዊ መንግስቱን ህግ አክብረው መብታቸውም ተከብሮላቸው መኖር የሚችሉበት ስርዓት የመዲናዋን ሰነድ ብታነቧት ከበቂ በላይ አስተማሪ ነች። እሺ
እንደኛ ሀገር context የሙስሊም መሪ መጅሊስ የሆነ ነገር represent ያደርጋል?
አያስኬድም። ምክንያቱም መጅሊስ አሁን ነው በህግ ራሱ የተቋቋመው አይደለ? መጀመሪያ NGO ነበር። በእኛ ሀገር ተጨባጭ ሁኔታ በታሪክ ያየነው ሙስሊሙ ራሱን የቻለ ነፃ ሚና እንዲኖረው ነፃ መሪ እንዲኖረው መንግስታት ሲፈልጉ አልታየም። በኢትዮጵያ ታሪክ አሻንጉሊት የሆነ የመንግስት ጆሮ የሆነ የመንግስት አሻንጉሊት የሆነ መጅሊስ እንዲኖር መንግስታት በደርግም አይተናል፣ በኃይለ ሥላሴም በኢህአዴግም ስርዓት እንደዚህ አይነት ነገር ነው የነበረው። ነገር ግን መጅሊስ ራሱ አሁን መጅሊስ የሚለው አገላለጽ እኮ ራሱ መጅሊሱል አዕላ አገላለጹን ስናየው للشؤون الإسلامية በእስልምና ጉዳዮች ላይ የበላይ የሙስሊሞች ጉባኤ ነው አገላለጹ። ስለዚህ አወቃቀሩ እንዴት መሆን አለበት? አሁን ቅርብ ላይ ያያችሁት ከወጣቶች ማህበረሰብ ውስጥ ካሉ የተለያዩ አመለካከቶች የተመረጡ ሰዎች ገብተውበት ለሁሉም አባት ሆነው የአንድ ቡድን ጉዳይ ማስፈጸሚያ ሳይሆን ማለት ነው። ቢሆን አዎን ይቻል ነበር። የዛ አይነት ሚና ሊኖረው ይችል ነበር። ግን በኢትዮጵያ ተጨባጭ ሁኔታ ሲጀመር ሙስሊሙ ነፃ እንዲሆን ራሱ አይፈለግም። እኔ በጣም የሚገርመኝ ነገር እንደውም ሙስሊሙ ተረጋግቶ እንዲኖር ነፃ ቢደረግ ጥሩ ነበር። ነገር ግን ሙስሊሙ ሰላም ከተጓዘ የሃይማኖቱ መስፋፋት የተቋማት መበርከት ይኖራል ተብሎ ስለሚታሰብ ዘወትር ሙስሊሙ እርስ በርስ ተከፋፍሎ በችግር busy እንዲሆን ይፈለጋል። ይሄ በተጨባጭ የሚታወቅ ነገር ነው። ስለዚህ ሙስሊሞች ከተፈለገልን ጉድጓድ ወጥመድ ራሳችንን አውጥተን ተሳስበን መኖር ብንችል፣ መጅሊሱ ላይ አባት የሆነ መሪ፣ የሁሉ አባት፣ እኔ ሱፊይ ነኝ ወይም እኔ ሰለፊይ ነኝ እኔ ወሃቢይ ነኝ ምናምን አይነት ቋንቋ ሳይኖር okay ቢኖር ሰየው፣ ያ የኢማምን ሚና ሊተካ ይችላል። ዞሮ ዞሮ ልዩ ታዛዥነትህ ለነሱ ሆኖ እንደ ሀገር አጠቃላይ ታዛዥነትህ እንደዛ ይሆናል። በእኛ ሀገር ተጨባጭ ሁኔታ ማለት ነው። ያስኬዳል። እሱ እውነት ነው። እሺ፣ አቤት አለ፣ መልስ አለ። ሐዲሱ ላይ መልስ አለ። ትክክል ነው። በወንጀል ቢያዝህ لا طاعة لمخلوق في معصية الخالق ሐዲስ አለ። ፍጡርን መታዘዝ፣ አላህን እያመፀ ፍጡርን መታዘዝ የለም። አንድ ሁለተኛው ደረጃ ደግሞ إلا أن تروا كفرا بواحا፣ መሪያችሁ የሚያዛችሁ ነገር ላይ ግልጽ የሆነ ኩፍር እስካላየህ ድረስ ታዘዝ። ምን ማለት ነው? ግልጽ የሆነ ኩፍር እስካላዘዘ ድረስ ከዚያ በመለስ ሶብር ማድረግ የሚያስፈልግህ ርዕስ እንዳለ ታያለህ። ምክንያቱም ባለፈው ደጋግሜ አንስቼላችኋለሁ። የሆነ ችግር ተፈጠረ። ችግሩን ለማስወገድ የምትወስደው እርምጃ የባሰ ችግር ያመጣል ወይ? እነዚያ ነገሮች በደንብ መታየት አለባቸው። ለውጥ የምታመጣ ከሆነ ተቃውሞ ሊደገፍ ይችላል። የማታመጣ ከሆነ ግን ሶብር ማድረግህ ነው የሚመከረው በሸሪዓው። እሺ።
وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال።
እዚህ ጋር አንድ ነገር ላንሳላችሁ። መን ኸረጀ ዐን ጣዓቲ ልኢማሚ ይላል እዚህ ጋር፣ መሪ ከመታዘዝ አፈነገጠ አንድ ሰው፣ ወፋረቀ ልጀማዓ የሙስሊሞችን ህብረት ተገነጠለ፣ ፈሸዘ ዐን ጀማዓትህም ከህብረታቸው ተለየ። እንደዚህ አይነት ሰው ቢከሰት ፈቀድ ዘከረ ልዑለማኡ አነሁም አሐዱ አስናፊ አርባዓትን አሉ። ከታች ከተዘረዘሩት ከአራት አንድ ውስጥ ይወድቃሉ አሉ። መሪን አምጾ ከጀማዓ ተገንጥሎ ቢወጣ ምን ልንላቸው እንችላለን? ከአራት ቀጥሎ ከማነሳቸው ከአራት አንዱ ውስጥ ይወድቃሉ። አንደኛው አሐዱሃ ቀውሙን ኸረጁ ዐለ ልኢማሚ ወጣዓቲሂ ቢላ ተእዊልን፣ ኢማሙ ላይ እንዲያምፁ የሚያስችል የአረዳድ ልዩነት እንኳ ሳይኖር ዝም ብሎ ከመሬት ተነስተው ወጡ፣ አመፁ። ፈሃኡላኢ ቁጣዑ ጠሪቅን፣ እነዚህ ሽፍቶች ናቸው አለ። ተእዊል ማለት ምን ማለት ነው? ማለት እየተተገበረ ያለው ህግ ወይም ቁርአኑ ወይም ሐዲሱን ከአንድ በላይ ትርጉም የሚፈጥር ሆነና መሪው የተረዳበት መንገድና እንደ ዜጋ የተረዳህበት መንገድ ሲለያይ ታዊል አለው ይባላል። የአረዳድ ልዩነት አለው። ግን ይሄ አሁን በመጀመሪያ ያነሳነው ቢላ ታዊል ነው። መሪውና ዜጎች መሃል የአረዳድ ልዩነት የአቅጣጫ ልዩነት ሳይኖር ዝም ብሎ ተነሳ ለአመፅ። ይሄ ምን አለው? ቁጣዑ ጠሪቅ ነው፣ ሽፍታ ነው። መንገድ ቆራጭ ማለት ምን ማለት ነው? ሽፍታ ዘራፊ ነው። እዚያ ውስጥ ይገባል። አሳኒ ሁለተኛው ኸረጁ ቢታዊልን የአረዳድ ልዩነት ኖሮ መሪው ከሚያስብበት በተለየ አተያይ ለማየት መንገድ ከፋች ነገር ተገኘ። ኢላ አነሁም ነፈሩን የሲሩ ነገር ግን አምፀው የወጡት ሲታዩ ቁጥራቸው ውስን ነው። ላ መናዓተ ለሁም። ሌላው ደግሞ ይሄ social base ይሉታል በዘመኑ ማህበራዊ መሰረት። ተገንጥለህ ስትወጣ አምፀህ ስትወጣ ማህበራዊ ይሄ social base ወሳኝ ነው። ይሄ ማህበራዊ ድጋፍ ሊሰጥህ የሚችል የማህበረሰብ ክፍል ሊኖርህ ይገባል። ከሌለህ በቀላሉ ትመታለህ። ስለዚህ ሰዎች ከቁርአን ወይም ከሐዲስ በአጠቃላይ ከህጉ አኳያ ተጥሷል ብለው ያዩበት አቅጣጫ አሳማኝ ሆኖ ተቀባይነት ሊያገኝ የሚችል ሆኖ ወጡ። ግን ሲወጡ አወጣጣቸው ቁጥራቸው ውስን ሆነ። አንድ ሊከላከልላቸው የሚችል ሊደግፋቸው የሚችል ማህበራዊ መሰረትም የላቸውም። ስለዚህ 10 እና የዛ አካባቢ ቢሆኑ ፈሃኡላኢ ሁክሙሁም ሁክሙ ቁጣዕ ጠሪቅ፣ አሁንም እነሱም እንደ ሽፍታ ነው ሊታዩ የሚችሉት። ምክንያቱም አምፀህ ወጥተህ መብት ላስከብር ስትል ምን ሊኖርህ ይገባል? ማህበራዊ መሰረት መናዓ ሊከላከልልህ የሚችል ሊኖር ይገባል። ስለዚህ ይሄም ወሳኝ ነገር ነው። ሶስተኛው አሳሊሱ ቀውሙን ኸረጁ ዐለል ኢማም፣ ሰዎች አመፁና ከመሪው ወጡ። ወራሙ ኸልዐሁ፣ እኛ እሱን አንታዘዝም አሉ። ምንድን ነው ያመጡት? ቢተእዊልን ሳኢግን፣ ተቀባይነት ያለው ምክንያት አላቸው። የሆነ ድንጋጌን ለምሳሌ ህገ መንግስት አልተከበረም ወይም ይሄ ቁርአን አንቀጽ ተጥሷል፣ ይሄ ሐዲስ ተጥሷል ብሎ ያዩበት መንገድ ሳኢግ ነው፣ ተቀባይነት ያለው ሆነ። ሰዋኡን ካነ ተእዊሉሁም ኸጣአን አው ሰዋበን፣ አተያያቸው በእነሱ side ተሳስተውም ሊሆን ይችላል፣ ሐቁን አግኝተውም ሊሆን ይችላል። ወለሁም ሸውከቱን ወመነዓ፣ ኃይል አላቸው፣ social base ማህበራዊ መሰረት ድጋፍም አላቸው። ፈሃኡላኢ ሁሙል ቡጋት፣ ከመሪ ማፈንገጥ የለባቸውም። ማፈንገጣቸው አማጺ ቡጋት ናቸው፣ ባጊ ይባላሉ። ስለዚህ የዚህ አይነቱን ጀማዓ ፈዐለል ኢማሚ፣ ኢማሙ መሪው አን ዩራሲለሁም ደብዳቤ ይላላካል ወይም መልእክተኛ ይልክላቸዋል። ወየንዙረ ማ የደዑን፣ ሐሳባቸውን ያደምጣል፣ የሚያቀርቡትን ሐሳብ ቅሬታቸውን ይመለከታል። ወማ የንቂሙን፣ የጠሉትን ነገርም ልብ ብሎ ያየዋል። ተገቢው ነው ወይ የጠሉት ነገር በአግባቡ ነው ወይ ተቃውሞ ያቀረቡበት ጉዳይ። ፈኢን ዘከሩ መዝለመተን አዛለሃ፣ ተበድለናል፣ ፍትህ አልተከበረም የሚሉ ከሆነ ያነሷቸውን ነጥቦች በማስተካከል ፍትህን ለማስተካከል በደልን ለማስወገድ ይሞክራል። ወኢን ዘከሩ ሹብሀተን ከሸፈሃ፣ ለነሱ ያልገባቸው ጥርት ብሎ ያልገባቸው አሻሚ ነገር ነው ያነሱት። እንደ መሪ እሱ ችግር አልታየውም፣ እነሱ ግን ችግር ብሎ ያነሱት ነገር ችግር አይደለም፣ አሻሚ ርዕስ ነው። ግልጽ አድርጎ ያስረዳቸዋል። ካስረዳቸውና ፈኢን ፋኡ ወደ ጀማዓው ከተመለሱ ከአማጺነታቸው ወደ ሰላማዊነት ከተመለሱ ጥሩ፣ እምቢ ብለው ከቀጠሉስ ወኢላ ቃተለሁም ውጁበን፣ እነሱን መጋደሉ ዋጅብ ነው። ለምን? የኡማውን ህብረት ለመጠበቅ። ወዐላ ረዕየቲሂ ኢዓነቱሁ፣ ተከታዩ ማህበረሰብ መንግስትን በዚህ ጊዜ ሊረዳ ይገባል። ግልጽ ነው ሐሳቡ። አዎ አሁን ሀገራችን ውስጥ ያለውን ተጨባጭ ሁኔታ እዚህ ጋር ብታመጡት የስ ያስኬዳል። ሶስተኛው ርዕስ ውስጥ የመግባት ባህሪ ያለው። አራቢዑ አራተኛው አልኸዋሪጁ አፈንጋጮች፣ አለዚነ ዩከፊሩነ ቢዘንቢ ሰውን በወንጀል የሚያከፍሩ። በኢስላም ታሪክ ዓልይንም ሙዓዊያንም ሁለታችሁም ካፊር ናቸው አሏቸው። ምኖች? ኸዋሪጆች ሙስሊምን በወንጀል የሚያከፍሩ አለ። ወየስተሕሉነ ዲማአ አልሙስሊሚን በወንጀል ካከፈሩ በኋላ የሙስሊሙን ደም ማፍሰስ ይቻላል ብሎ የሚያስቡ፣ ወአምዋለሁም የሙስሊሞችን ገንዘብ መዝረፍም ይቻላል ብሎ አሰቡ። ፈሃኡላኢ ፈሰቀቱን እነዚህ ፋሲቅ ናቸው፣ ከአላህ ትእዛዝ የወጡ ናቸው። የጁዙ ቂታሉሁም ኢብቲዳአን ከራ መንግስት በራሱ ተነሳሽነት ሊወጋቸው ይችላል። ግልጽ ነው። አሁን ባጊ ሲሆኑ ይላላካቸው ያስረዳቸው አለን አይደለ? ይሄኛውስ ተለየ። ስለዚህ ከአራት አንዱ አይሆንም። ሐሳቡ እንግዲህ እስካሁን ያነሳነውን ሐሳብ በደንብ ያብራራዋል ብዬ አስባለሁ። እስካሁን ያን ጠይብ፣ ጥያቄ የፈጠረባችሁ ነገር ካለ እሺ ቅራ እስኪ።
وعن أم سلمة وعن أم سلمة رضي الله عنها قالت قال رسول الله صلى الله عليه وسلم تقتل عمارا الفئة الباغية.
ወዐን ኡሚ አይዋ የሚገርም ነው። ነቢዩ ዓለይሂ ሰላቱ ወሰላም አማርን ትገድለዋለች አሉ። አልፊአ ፊአ ማለት ቡድን ማለት ነው። አልባጊያ አማጺ የሆነች ቡድን። አማር ብን ያሲር ረዲየላሁ ዐንሁ የሚገርማችሁ በታሪክ ኢስላማዊ ታሪካችንን ስታነቡ ዑስማን ይገደላሉ። ዑስማን ከተገደሉ በኋላ ኸሊፋ ማን ሆኑ? ዓሊይ ሆነዋል። ዓሊይ ሲሆኑ እሳቸው ገዳዮቹ ለፍርድ ማቅረብ እና ቂሷስ የገደለ ይገደል ህግ ውስጥ ቢገቡ ፊትናው ከፍ እንደሚል አሰቡ። ከነቢዩ አገላለጽም አኳያ ሐቅ ላይ እንዳሉ ያሳያል። በሌላ በኩል ደግሞ በዑመር ዘመን ተሹመው የነበሩት ሙዓዊያ ሻም ላይ፣ ዑስማን ወደ ኸሊፋነትም ሲመጡ ሹመታቸው ቀጥሎላቸው የነበሩት ሙዓዊያ በዝምድናም የዑስማን ዘመድ ናቸው። የዑስማን ገዳዮች ለፍርድ ሳይቀርቡ ሙባይዓ ያንተን መሪነት ተቀብለን አንከተልህም አሏቸው ዓልይን። ግልጽ ነው አይደለም? በዓልይና በማን መሃል? በሙዓዊያ መካከል። ስለዚህ በሚገርም ሁኔታ እናታችን ዓኢሻ ራሱ እነ ጠልሓን እነ ዙበይርን አስከትላ ጀመል የሚባል ጦርነት ላይ እንግዲህ ከኸሊፋው ከዓልይ ጋር ተዋግተዋል። በሚገርም ሁኔታ ዓሊይ ረዲየላሁ ዐንሁ ጦርነቱን ያስኬዱት እናታችን ዓኢሻ የተቀመጡበትን ግመል ቋንጃውን ሰብረው እሷን ከጦርነቱ ነፃ በማድረግ ጦርነቱን ለመበተን እንጂ ሙሉ ሙሉ ጨክኖ ሙስሊሙን መገዳደሉ ሂደት ውስጥ አልገቡም። ዞሮ ዞሮ ግን በዚያ አሁን ባልኳቸው አለመግባባት ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ መሪ ሆነው ከእናታችን አይሻ በዙሪያቸው ካሉ ሰሓቦች ጋር እንዲሁም ደግሞ ከሙዓዊያ ጋር፣ ሙዓዊያ በተለይ ስፊን የሚባለው ጦርነት፣ ስፊን የሚባለው ዘመቻ የ91,000 ሰው ሙስሊም ህይወት ደም ሞት የተፈጸመበት ነው። አስባችሁታል? 91,000 ሰው። እና ነቢዩ ገና በሐያት ሳሉ አማር ሆይ አንተን ትገልሃለች አማጺቱ ቡድን አሉ። አማር ብን ያስር በተገደሉበት ዘመቻ ከማን ጎን ነበሩ? ከዓልይ ጎን ነበሩ። በማን ጀማዓ ተገደሉ? በሙዓዊያ ጀማዓ ተገደሉ። ስለዚህ በነቢዩ ንግግር መሰረት ማን ሐቅ ላይ አልነበረም? ሙዓዊያ የያዙት አቋም ሐቅ ላይ አልነበረም። ግልጽ ነው አይደል ሐሳቡ? ነገር ግን እንደ ሙስሊም ይኸውላችሁ ጥንቃቄ አድርጎ አሁን እንደ ሙስሊም ሙዓዊያም ሆነ ዓሊይ በነቢዩ ንግግር መሰረት ዓሊይ ሐቅ ላይ ነበሩ። ሙዓዊያም ሐቅን ለማግኘት ኢጅቲሃድ አድርገዋል፣ ምርምር አድርገዋል። ከነቢዩ ሐዲስ አኳያ ስናይ በኢጅቲሃዳቸው ምን አድርገዋል? ተሳስተዋል። ቢሳሳቱም ግን ምን አላቸው? አጅር አላቸው። ግልጽ። ምክንያቱም በኢስላም መን እጅተሃደ ፈአሳበ ፈለሁ አጅረይኒ ወመን እጅተሃደ ፈአኽጣ ፈለሁ አጅሩን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ምን ማለት ነው? በአላህ አምነው ሙዓዊያ ረዲየላሁ ዐንሁ የዑስማን ገዳይ መውጣት አለበት የሚል አቋም ሲይዙ ኢጅቲሃድ ነው ያደረጉት። አልይም ተጨባጩን ሲያዩ አስቸጋሪ ነበር። ስለዚህ ቀድሞ ምን መምጣት አለበት? ሰላም መምጣት አለበት። ስልጣን ሽግግሩ መካሄድ አለበት። ሀገር ሰላም ከሆነ በኋላ ማንን እናወጣለን? ገዳዮቹን ሁለቱም ሐቅን ለማግኘት ጥረት አድርገዋል። የነቢዩ ትንቢት ግን ሐዲታቸው ግን ማንን አመላከተን? ሐቅ ላይ ነበሩ። ዓሊይ ሁለት አጅር ያገኛሉ። ተሳስተዋል። ማን? ሙዓዊያ ስንት አጅር ያገኛሉ? አንድ አጅር ያገኛሉ። አንዳቸውንም አናከፍርም፣ አንዳቸውንም ላይ አፋችንን አንከፍትም። ለምን? ሐዲት አለ። ምንድነው? ሶሓቦቼን አትንኩብኝ፣ እናንተ ወርቅ የሚያህል ኡሑድ ተራራን የሚያህል ወርቅ ሶደቃ ብታወጡ ኡመቶቼ በአንድ እፍኝ ወይም ግማሹን ቢያወጡ የነሱን አትደርሱም አሉ። ለምን? በችግር ወቅት ነብዩን የረዱ ናቸው። የኸይር ስራቸው ብዛት ወንጀላቸውን ሊያብስላቸው ይችላል። ግልጽ ነው አይደል ሐሳቡ? እንደገና ሲሞቱም ተውበት አድርጎ ያችን ስህተት እንኳ ተውበት ሳያደርጉ እንዳልሞቱ ይታወቃል። ለምሳሌ ዐምር ብን አልዓስ ሙዓዊያና ዓሊይ መሃል በነበረው ጦርነት ላይ በጣም የሚገራርም ሚና ታዩለታላችሁ። እንዴት ዐምር ይሄን ያደርጋሉ ብላችሁ የምትደነግጡባቸው ሐሳብ ማለት ነው። ግን በሚሞትበት ሰዓት ረዲየላሁ ዐንሁ ረዲየላሁ ዐንሁ እያልኩ ነው ራሴን የምናገረው። የሚገርማችሁ በጣም ያለቅሳል፣ ይገላበጣል። ምን ነው ከነብዩ ጋር እንዲህ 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 ዘመቻ ተሳትፈ የለ? አዎ ከሳቸው ጋር እማያለሁ ኸይር ላይ ነበርኩ፣ ውሎ አዳሪ ኸይር ላይ ነበርኩ። ከሳቸው ሞት በኋላ ግን ዱንያ ውስጥ ገባሁ፣ ስልጣን ውስጥ ገባሁ።
አላህ በሚወድልኝ ሁኔታ ነው ወደ አኼራ የምሄደው ወይስ ምንድን ነው አላውቅም እያለ ተጨንቆ ተጠቦ ያለቅስ ነበር። ጭንቀቱ፣ ጥበቱ፣ ለቅሶ ምንን ያሳያል? ተውበትን ያሳያል። ግልጽ ነው አይደል ሀሳቡ? ስለዚህ ተውበት አድርጎ በሄደ ሰው አንተ በምላስህ ወንጀሉ ላይ መጨማለቅ የለብንም። Okay። ስለዚህ ከዚህ ሐዲስ አኳያ ነቢዩ ዓለይሂ ሰላቱ ወሰላም አማጺ የሆነች ቡድን ትገልሃለች፣ ባጊ። ስለዚህ ሙዓዊያና ጀማዓቸው ማላይ በጊ ፈጽመዋል ማለት ነው። ከሐዲሱ አኳያ ዓልይ ላይ ትላላችሁ ምልክት ሆነን። ስለዚህ ዛሬ ላይ እነሱ ላይ ግን አፋችንን ከመክፈት እንቆጠበን። ለሁሉም ረዲየላሁ አንሁም ነው የምንላቸው። ለምን? ለኢስላም የዋሉት ውለታ የትየለሌ ነው፣ በጣም ጥልቅ ነው። ሱብሓነላህ አልዓዚም። ጥያቄ ካላችሁ አርሕቡ። ምንም ጥርጥር የለውም፣ ምንም ጥርጥር የለውም። ምክንያቱም ኸይር ስራ ምንድን ነው? ለምሳሌ ማን ነው ሓጢብ ብን አቢ በልተዓ የሚባለው ሰሓባ ረዲየላሁ ዐንሁ የነቢዩን የዘመቻ ሚስጥር ማለት መካን በድል አድራጊነት ለመክፈት የጦር ዝግጅት ሲያደርጉ ከማንም ደብቀው ማንም እንዳይሰማባቸው ይፈልጉ ነበር። ሓጢብ ብን አቢ በልተዓ ደግሞ መካ ውስጥ ቤተሰባቸው ነበረና ሙሽሪኮች ከሳቸው የሆነ ነገር ይጠብቃሉ። ቤተሰባቸውን ደህንነት ለማስጠበቅ የዘመቻ ዝግጅታቸውን ሚስጥር አወጡ። ግን አላህ ጠበቀላቸው። ዱዓም አድርገዋል ነቢዩ እነ ዓልይን እነ ጠልሓን ሂዱ፣ አንዲት ሴት ታገኛላችሁ ነኽል የምትባል ቦታ ላይ ተብለው ጋልበው ሄዱ፣ ደረሱባት። ይዘሽ ለሙሽሪኮች ለመካ ሙሽሪኮች ይዘሽ የምትሄጂው ሚስጥር አለ አውጪ ተባለች። ምንም የለም አለች። ከዛ ዓሊይ ብን አቢ ጣሊብ ለኑጀሪደነኪ ይሏታል፣ ራቁትሽን አድርገን እንፈትሽሻለን ይሏታል። አለስቱም ሙስሊሚን እናንተ ሙስሊሞች አይደለም ነን። ለም የክዚብ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ አይዋሹም። መረጃ አንቺ ጋር አለ ብለውን ነው የመጣ ነው፣ አይዋሹም። ስለዚህ አውጪው፣ አለበለዚያ ራቁትሽን እናደርጋለን። ምን ትረዳላችሁ? ለችግር የተፈቀደ የተከለከለ ነገር የተፈቀደ ሲሆን ታያላችሁ። ልክ ሐኪም ሴትን ሴት ቢያክማት ሴት ሐኪም ከጠፋ ማን ያክም እንደምንለው ለችግር እዚያ ጋር ይሄ ነገር መጣ። በኋላ በቃ ዞሮ ዞሮ አለች። ጉንጉኗን ፈታ ከፀጉሯ ውስጥ ወረቀቱን አወጣች። በሌላኛው ዘገባ ደግሞ ከመቀነቷ ውስጥ ምስጢር አወጣች የተላከውን። ከዛ ሲታይ ከሓጢብ ብን አቢ በልተዓ ይላል። ሓጢብ ብን አቢ በልተዓ ደግሞ የበድር ዘመቻ ላይ የተካፈለ ትልቅ ሶሓባ ነው። ምድር ላይ ካሉ ሰዎች በመጀመሪያ ሰልፍ ይቀመጣል። ማን? በድር ላይ የተሳተፉ ሰዎች። ቀጥሎ ኡሑድ፣ ቀጥሎ በይዓቱ ሪድዋን ይሄ ሁደይቢያ ላይ የተካፈሉ 1500 ከ1400 እስከ 1500 የሚሆኑ ሶሓቦች ደረጃቸው ራሱ። ሰይድና ዑመር ያንን የሚያህል ታላቅ ሙእሚን ሶሓባ ይሄን አደረገ። ስለዚህ دعني أضرب عنقه በሰይፍ ልበለው አንገቱን ተወኝ ያ ረሱላላህ ይላቸዋል። وما يدريك إنه من أهل بدر አሉት። የበድር ዘመቻ ላይ የተካፈለ ሰው ነው። لعل الله اطلع على أهل بدر فقال افعلوا ما شئتم مغفور لكم ብሏቸዋል። በድር ላይ የተካፈሉ ሰው የፈለጋችሁትን ስሩ፣ ወንጀላችሁ ተምሯል። ምን ማለት ነው? የውለታችሁ ብዛት ስህተታችሁን የሚደመስስ ውለታ አለ ብሏቸዋልና ብለው ተከላክለውለታል። ምን ማለት ነው? የዛሬ ኸይር ስራ የኋላውን ብቻ ሳይሆን የወደፊቱንም ሊደመስስ ይችላል። ከዚህ የምንማረው እሱ ነው። በእርግጠኝነት እንናገራለን፣ ማስረጃ ስለተገኘበት ስለነማን ስለነ በድር ሰዎች። ስለዚህ አሁን ካነሳው አኳያ አዎ ሊያስምር ይችላል። ዞሮ ዞሮ ደጋግሜ የምነግራችሁ ነገር ለወንጀላችን እናልቅስ፣ ነውራችንን እንይ፣ ምላሳችንን እንቆጥብ የሚለው ነገር ምንጊዜም ዘመን የማይሽረው ነገር ሆኖ ታዩታላችሁ። ሰዎች ላይ ትችት መስጠትስ እሱ ሪጃሉ ሰነድ የእነሱ ስራ ነው። የኔ አይነት ጨቅላ ዳዒ አይደለም አንደበቱን መክፈት ያለበት። ግልጽ ነው አይደል? እኔ ተማሪ ነኝ። ሪጃሉ ሰነድ ምላችሁ ምንድነው? ሐዲስ ሲዘገብ ሰነዱ ስላሉ ሰዎች እከሌ ውሸታም ነው፣ እከሌ እንደሰማ የማስተላለፍ ብቃቱ ደካማ ነው፣ እከሌ ሽፈና አለው ብሎ አፍረጥርጠው ይናገራሉ። ማን? ስለ ሰነድ የሚያጠኑ ሰዎች። የኔ ቢጤ እዚህ ጋር ይዞ speaker የሚይዘው ግን እንደዚህ መዳፈር የለበትም። ምክንያቱም ይሄ ተኸሱስ ይፈልጋል።
ማለት ይሄ specialize ማድረግ ይፈልጋል በ field ኡ በመስኩ። ተግባብተናል ኢንሻአላህ ተዓላ። ጠይብ።
ሰሃቦችን የተሳደበ ያንቋሸሸ በአጠቃላይ
ያው ቁርአን ምዕራፍ 48 ላይ አላህ ስብሓነሁ ወተዓላ የሚለው ነገር አለ። የሚገርም ነው። ስለ ሱሐቡ ሙሐመዱን ረሱሉላህ ምዕራፍ 48 ሱረቱል ፈትሕ ቁጥር 29 ላይ ሙሐመዱን ረሱሉላህ ወለዚነ መዐሁ አለ። ሙሐመድ የአላህ መልእክተኛና አብሯቸው ከእሳቸው ጋር ያሉ ሰዎች ብሎ ከሃዲዎች ላይ የበረቱ፣ መሃላቸው እርስ በርስ የሚተዛዘኑ፣ ሲሰግዱ ሲያጎነብሱ ለአላህ የአላህን ውዴታ ሲፈልጉ ችሮታውን ሲፈልጉ ታያቸዋለህ ብሎ ዘረዘረ ዘረዘረና ምን አለ? ሊየጊዘ ቢሂሙል ኩፋር አለ። ሶሓባ ላይ ይቆጫል። ማን? ኩፋር። ሶሓባን መጥላት የምን ምልክት ነው? የኩፍር ምልክት ነው። ግልጽ ነው አይደል ሀሳቡ ብለው ነው ዑለማ የሚረዱት። ስለዚህ ይሄ ባለፈው ያነሳሁላችሁ ነገር አለ። ኩፍር ሙዓየንና ኩፍር ሙጥለቅ የምንለው ነገር አለ። ሶሓባን የጠላ፣ ሶሓባን የሰደበ፣ ሶሓባን ክብር የነካ ይከፍራል ብለህ ፍት በሙጥለቅ መናገርና አንድ ሰው ሲያደርግ ብታየው ለምን አደረገ ብለህ ግራ ቀኝ ማየት ይጠይቃል። ኩፍር ሙዓየን በግለሰብ ደረጃ ማክፈርና በጥቅል ይሄን ካደረገ ይከፍራል ብሎ መለየት መግለጽ ይለያያሉ በኢስላም እይታ። ግልጽ ነው አይደል ሀሳቡ? አዎ። ስለዚህ በሙጥለቅ እንዲህ በፍትህ ስንገልጸው ሶሓባን መስደብ ያከፍራል ቁርአን ብለዋል። በሶሓባ ይደሰታል ማን? ሙእሚን። በሶሓባ ይከፋል ማን? ሙናፊቅ፣ ካፊር። አዎ፣ generally speaking ይሄ በጥቅሉ ስንናገር፣ በ detail በግለሰብ ደረጃ ሲመጣ እንድናከፍረው መሟላት ያለበት መስፈርት አለ። Okay፣ እንዲሁም ደግሞ መታጣት ያለባቸው ሁኔታዎች አሉ። እነሷን ነገሮች ከግምት ማስገባት አለብን ኢንሻአላህ።
አማጅ የምትለዋን አማጅ የምትለዋን ነገር እንደ ስድብ ወስዷት።
እ የትኛውን?
በአማጆች ትገደላለህ።
Okay፣ አማጺ ማለት በጣም የሚገርመው ጥሩ ጥያቄ እኮ ነው ጥያቄያችሁ። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ከነ ሙዓዊያ ጋር ተዋግተው ስንት ሰው ሞተ ብያቸዋለሁ? 91,000 ሰው። የተጋደልካቸው ሰዎች ሙሽሪኮች ናቸው? No፣ ከኸዋሪጆች ጋር አሁን የዘረዘርኳቸው ዓሊይን ካፊር ነህ ያሉትን ሰዎች ተጋደሏቸውና አሸነፏቸውና ከካፊር ጋር ነው የተጋደልከው? አረ ከኩፍር የሸሹ ሰዎች ናቸው አሉ። ግልጽ ነው። እሳቸውን ካፊር ነህ የሚሏቸውን ሰዎች ካፊር ናቸው ወይ? ከኩፍር የሸሹ ሰዎች ናቸው አሉ። እሺ ሙሽሪኮች ናቸው? ከሽርክ የሸሹ ሰዎች። በሌላ ዘገባ ሙናፊቆች ናቸው ወይ ሲባሉ ሙናፊቆች አላህን በብዛት አያወሱም። እነዚህ ግን ከሲሩ ልዒባዳ ከሲሩ ዚክር፣ ብዙ አላህን ያወድሳሉ፣ ብዙ ይሰግዳሉ አሉ። ታዲያ ምንድን ናቸው ሲባሉ ሁም ኢኽዋኑና በገው ዐለይና አሉ። ወንድሞቻችን ናቸው፣ እኛ ላይ አመፁ፣ ድንበር አለፉብን። ግልጽ ነው አይደል ሀሳቡ? ስለዚህ ቡጋት ናቸው የነቢዩ አገላለጽ አምፀዋል ማለት እንጂ ከኢስላም ወጥተዋል ማለት አይደለም። አቡበክር ስዲቅ ረዲየላሁ ዐንሁ ዘካ ከልካዮችን ተዋጓቸው። ለምን ዘካ ከለከሉ? ቁርአን ምዕራፍ 9 ቁጥር 103 ላይ خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم ይላል ቁርአኑ። ከገንዘቦቻቸው ዘካ ገንዘብ ሰብስብና ለድሃ ስጥ፣ ይህን ካደረግከ በኋላም ዱዓ አድርግላቸው የሚል አገላለጽ አለ። በአቡበክር ዘመን ዘካ አንሰጥም ያሉ ሰዎች ቅድም ታዊል ያልኳችሁ አረዳድ ላይ ችግር ተፈጠረ። ምን ብለው ገንዘባቸውን ተቀብለ ዱዓ አድርግላቸው የተባሉት ነብዩ ናቸው። ከነብዩ በኋላ ዱዓ የማድረግ ሚና አቡበክር የላቸውም ብለው ተረዱ። ግልጽ ነው አይደል? ይሄ ስህተት ነው አረዳዳቸው። ታዊሉ ኸጣእ ነው፣ በስተት ነው አረዳዳቸው። ስለዚህ እዋጋቸዋለሁ ብሎ ሲነሱ እንዴት ላኢላሃ ኢለላህ እያሉ ሶላት እየሰገዱ እንዴት ትዋጋቸዋለህ አሉ። ማን? ዑመር ብን ኸጣብ። Yes ወላሂ አሉ አቡበክር ደግሞ لو منعوني عقالا كانوا يعطونه لرسول الله صلى الله عليه وسلم لقاتلتهم على منعها أو كما قال። እንኳን ዘካውን ከልክለውኝ አይደለም ዘካ ሲሰጥ የሚሰጠውን ንብረት መቋጠሪያውን ማሰሪያውን ገመድ ለነብዩ ይሰጡት የነበረውን ከከለከሉኝ፣ ምክንያቱም እሳቸው ለራሳቸው አይደለም፣ ለማንም ይሰጡት ለድሃ ለምስኪን ነው። እኔ አድራሽ ነኝ። ከከለከሉኝ ማሰሪያዋን እንኳን ከከለከሉኝ ይዋጋቸዋለሁ አሉ። ከዚያ በኋላ ላይ ዑመርም ገባቸው። በኋላ መጀመሪያ አልገባኝም ነበር፣ በኋላ ገባኝ አሉ። ከተዋጓቸው በኋላ ካፊር ናቸው ወይስ ምንድን ናቸው? አይ ባጊ ነው የተጋደልኩት፣ አማጺ ነው እንጂ የተጋደልኩት አክፍሬያቸው አይደለም የተጋደልኩት። ግልጽ ነው አይደል ሀሳቡ? አዎን። አያችሁ ኢስላም ውስጥ ያለ ሆደ ሰፊነት እውቀትህ ሲጠብ ነው ቶሎ ወንድምህን እህትህን ከኢስላም ቶሎ ለመውጣት የምትሞክረው። ሶሐቦቹ ጋር እንደዚህ ሆደ ሰፊ ነበሩ። ሆደ ሰፊነት በመሰረቱ ከእውቀት ነው የሚመነጨው። ዛሬ ለሰላምታ ይጸየፍሃል። አዎ ይሄ ያለማወቃችን ጥግ እስከየት እንደደረሰ ነው የሚያሳየው። አላህ ያስረዳን። እሺ ጥያቄ ካለ ትበረታታላችሁ፣ አብሽሩ። እሺ።
وعن ابن عمر رضي الله عنهما قال قال رسول الله
ሰለላሁ ዐለይሂ ወሰለም
هل تدري يا ابن يا ابن أم عبد كيف حكم الله في من بغى من هذه الأمة؟
የብነ
قال الله ورسوله أعلم. قال لا يجهز لا يجهز على جريحها ولا يقتل ولا يقتل أسيرها ولا يطلب هاربها ولا يقسم።
لا يجهز ولا يقتل አዎ ሌላው የአማጺዎችን ሙስሊሞች ናቸው። ነገር ግን ከጀማዓት ተገንጥለው መሪ ላይ ቢያምፁ እንዴት ይስተናገዳሉ? ይሄ ሐዲስ በደንብ አብራራው። አብዱላህ ብን ዑመር ለአባትና ልጅ መልካም ስራቸውን አላህ ይወደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ هل تدري ታውቃለህን? የብነ ኡሚ ዓብድ፣ ኢብነ ኡሚ ዓብድ ማለት አብዱላህ ብን መስዑድ ናቸው። በእናታቸው ስም ሲጠሩ ማለት ነው። እና ወኡሙ ዓብድ هي والدته بنت ዓብድ እብን ሰዋ እብን ቁረይም እብን ሳሂክ አልሁዘሊ የሁዘይል ጎሳ አባል ነች። እና በእናቱ ስም ጠሩት። كيف حكم الله የአላህ ብይን ፍርዱ እንዴት እንደሆነ ታውቃለህ? በማ ጉዳይ? فيمن بغى ባመፀ፣ መሪው ላይ ባመፀ፣ ከጀማዓ በተገነጠለ፣ من هذه الأمة ከዚህ ከነቢዩ ማህበረሰብ አባል ሆኖ መሪ ላይ አምጾ አፈንጋጭ ሆኖ የወጣን በመቅጣት ሂደት የሚኖረው ህግ ብይኑ ምን እንደሆነ ታውቃለህ ብለው አብደላህ ብን መስዑድን ጠየቁት። قال الله ورسوله أعلم አላውቅም፣ ወይም አላህና መልእክተኛው የተሻለ ያውቃሉ። አዎ قال لا يجهز على جريحها። ይኸውላችሁ ሙስሊም ወንድማችን እንደ መሪ መሪው ከጀማዓ ፈንግጠዋል፣ የጀማዓውን ደህንነት ለአደጋ አጋልጠዋል ብሎ ጦር ልኮ ሲዋጋቸው ቢቆስሉ لا يجهز ማለት ቆስለዋልና ጨርሰው አይባልም። ከቆሰለ በማቁሰል ብቻ ትቆማለህ። لا يجهز على جريحها ማለት ቁስለኛዎቿን አንገላግላቸውም እስከ መጨረሻ። ከቆሰለ ፊትና ከማድረስ ደክመዋል ማለት ነው። አንድ ولا يقتل أسيرها ምርኮኞቻቸው አይገደሉም። ሁለት ከማረከው አይገደልም። ሶስት ولا يطلب هاربها ሸሽቶ ቢሄድ የገባበት ገብተህ አትፈልገውም። ግልጽ ነው። ፊትናውን መበተን ብቻ ነው ዓላማው፣ የጦሩ ዓላማ ግልጽ ነው አይደል? አዎ። ولا يقسم فيئها እነሱ ጥለውት የሄዱት ንብረት ራሱ እንደ ምርኮ ተቆጥሮ በሰራዊቱ መሃል ክፍፍል አይደረግም። ንብረቱ የነሱ ይሆናል። ብቻ ሊያደርሱት የነበረውን ፊትና ማስቆም መበተን ብቻ ነው ዓላማው። አያችሁ አይደል? ልክ እንደ ወንድም በረሕማ ነው የሚስተናገዱት እየተዋጋቸው እንኳን የስ ግድ ሆነበት። በቃ ቢተዋቸው ፊትናው አሁን ሀገር ውስጥ ያለውን ተጨባጭ እኮ ነው የሚያሳያቸው በሚገርም ሁኔታ። እሺ رواه البزار والحاكم በዛርና ሐኪም ዘግበውት وصححه ሐኪም ሶሒህ ነው ብለውታል። ነገር ግን ይሄ ማለቱ فوهم أي غلط ማለት ነው፣ ተሳስቷል ሶሒህ መባሉ። ለምን ሲባል لأن في إسناده ከውተር ብን ሐኪም የሚባል ሰው አለበት። ይሄ ሰውዬ ደግሞ መትሩክ ነው።
ይተዋል፣ እሱ ያለበት ዘገባ ይተው ይባላል። ነገር ግን በዚህ ሰነድ ችግር ቢኖረውም ከዓልይ ሰነዱ ሶሒህ ሆኖ መረጃው ተገኝቷል። ግልጽ ነው አይደል ሀሳቡ? አዎ፣ በሶሒህ መረጃ አማጺ ሆኖ የምንዋጋቸው ሰዎች ከቆሰሉ ይሙቱ አንልም፣ ከተማረኩ ይገደሉ አንልም፣ ከሸሹ በገቡበት ገብቶ መፈለግ ውስጥ አንገባም። ምርኮ ቢገኝባቸው ምርኮ የራሳቸው ይሆናል እንጂ በምርኮነት ራሱ ተወስዶ ክፍፍል አይፈጸምም። አዎ፣ ከዓልይ ሐዲሱ ሶሒህ ሆነዋል። ከነቢዩ ወደ ነቢዩ አስጠግተን ስናወራው ነው ضዒፍ የሚሆነው ነው። ግልጽ ነው ሀሳቡ ኢንሻአላህ። ጠይብ፣ አሁን ከእስልምና ውጭ ያሉ ሰዎች፣ ኩፍር ላይ ያሉ ሰዎች ባለፈው አንስቼላችኋለሁ። በሱረቱል ሐጅ ቁጥር 39 እና 40 መሰረት እንደ ሙስሊሞች ሊያጠቁን መጡ። ስለዚህ ልንወጋቸው ሄድን። ምን እዚህ ጋር የሚኖረው ባጊ አመፀኛን የምታስተናግድበት ህግ እዛ ጋር አይኖርም። ልትገድለው ትችላለህ። ከተማረከ ምርኮኛ እስረኛ በእስረኛ ልትለዋወጥ ትችላለህ። እስረኛ በገንዘብ ልትለዋወጥ ትችላለህ። እስረኛ ቢሄድም ነገ ጥቃት ይፈጽማል ብለህ ካሰብክ ልትገለው ትችላለህ። ወይም እድሜ ልክ እስራት ብለህ እስር ቤት ውስጥ ልታቆየው ትችላለህ። ይሄኛውስ አማጺ ሲሆን ሙስሊም ወንድምህ ከጀማዓ ተገንጥሎ ማህበረሰብ ቢረብሽስ ፊትናውን የማምከን ስራ ብቻ ነው የሚሰራው ነው። ስለዚህ ያው ልዩነት እንዳላቸው ታያላችሁ ሁለቱ ሀሳብ። እሺ።
وعن عرفجة بن شريح رضي الله عنه قال سمعت رسول الله
رسول الله رسول الله رسول الله ይወፍር።
صلى الله عليه وسلم من أتاكم وأمركم جميع يريد أن يفرق جماعتكم فاقتلوه.
صلى الله عليه وسلم. አዎ፣ ዓርፈጀ ብኒ ሱረይሕ ረዲየላሁ ዐንሁ የአላህ መልካም ስራውን አላህ ይውደድለትና ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲሉ ሰማኋቸው። መን አታኩም መጣችሁ የመጣባችሁ ሰው ማለት ነው። ወአምሩኩም ጀሚዑን ጉዳያችሁ በህብረት ምንድን ነው በሰላም በህብረት እየኖራችሁ ባላችሁበት መጣና አንዱ ምን ሊያደርግ ዩሪዱ አን ዩፈርቀ ጀማዓተኩም ህብረታችሁን መበተን ፈልጎ ከመጣባችሁ ፈቅቱሉሁ ግደሉት። ግልጽ ነው አይደል? ህብረት መከበር አለበት። አሚር ትእዛዝ መጠበቅ አለበት። ነገር ግን ከመሬት ተነስተን እኛ መግደል አንችልም። መሪ ኖሮን መሪው ነው ይሄን ሊያስፈጽም የሚችለው። አለበለዚያስ እኔም ህግ አስፈጽማለሁ አንተም ህግ አስፈጽማለህ ካለን ይሄ ፈውዳ፣ ይሄ ማህበራዊ ቀውስ፣ ይሄ social anarchy የሚሉት እሱ ውስጥ እንገባለን። ህግ ማስፈጸም የማን ነው? የመንግስት ስራ ነው የሚሆነው። የአሚር ወይም የኢማሙ ስራ ነው የሚሆነው። ኢማም ስላችሁ የመስጂድ ኢማም አይደለም። Okay። ይሄ አገላለጽ ሙስሊም ዘግበውታል። ሌላ ሙስሊም ዘገባ ላይ መን አዎ ይሄ በሌላ ዘገባ ላይ መን አታኩም ወአምሩኩም ጀሚዑን ዐላ ረጁሊን ዋሂድ፣ አንድ ሰው ቀጥ አድርጎ ስርዓት አስይዞ እየመራችሁ ባለበት ሳለ አንድ ሰው መጣ። ምን ሊያደርግ? ዩሪዱ አን የሹቀ ዐሷኩም በትራችሁን ሊሰነጥቅ ምን ማለት ነው? ህብረታችሁን ሊከፋፍል ቢመጣ አው ዩፈርቀ ጀማዓተኩም ያው ህብረታችሁን ሊበታትን ቢመጣ ይሄ አላስፈላጊ ነው። ፈቅቱሉሁ ግደሉት ተባለ። በሌላ የሙስሊም ዘገባ መን አራደ አን ዩፈርቀ አምረ ሃዚሂ ልኡመ የዚህን ማህበረሰብ ጉዳይ ሊበታትን የመጣን ሰው ማህበረሰቡ አንድ ላይ ተግባብቶ እየተጓዘ ባለበት ፈድሪቡሁ ቢሰይፊ በሰይፍ አንገቱን በሉት፣ ካኢነን ማን ካን ማንም ይሁን ማን። ግልጽ ነው አይደል? ይሄ እሱን እኮ ነው እያለ ያለው። አዎ፣ ምክንያቱም በቃ ህብረትህ አንድነትህ እያለ ያንን አንድነት ያንን ህብረት መበተን ከፈለገ በሉት ነው። አዎ፣ ነገር ግን ህግ የሚያስፈጽመው ማን ነው? መሪው ነው መሆን ያለበት እንጂ እዚህ ጋር አንተ ጀማዓ በትነሃል እርምጃ ልውሰድብህ ልትሉ አይገባም። ግን በኢስላም የሰዎች ህብረት ይሄን ያህል ተጠብቀዋል። አዎ፣ አቤት።
አንድነት unity ማለት አይደለም። ያው ያለውን ነገር የጋራ በሚያደርጉ ነገሮች ላይ የጋራ ሆኖ መቆየት ማለት ነው።
ቁርአን ምዕራፍ 11 ቁጥር 118 ላይ ሰዎች ወላ የዛሉነ ሙኽተሊፊን ይላል። ሰዎች በሐሳብ ከመለያየት አይወገዱም። ታዲያ ምን አይነት አንድነት ነው? ሰዎች በሐሳብ ከመለያየት እንደማይወገዱ አላህ እየነገረን ምን አይነት አንድነት ነው ሲል በመሰረታዊ ጉዳዮች ላይ ያለን አንድነት። አዎ 118 ትክክለኝ። ወለው ሻአ ረቡከ ለጀዐለ الناس ኡመተን ዋሂዳ ወላ የዛሉነ ሙኽተሊፊን አለ ኢላ መን ረሒም። አላህ ያዘነለት ሰው ሲቀር ሰዎች በሐሳብ ከመለያየት አይወገዱም። በሐሳብ ይለያያሉ። ለምን? ነገሮች የምናይበት መንገድ okay፣ ያኔ ያየነውን ነገር የምንተነትንበት መንገድ፣ ድምዳሜ ላይ የምንደርስበት መንገድ ይለያያል። ሱብሃንአላህ። ስለዚህ ይሄ derive የምናደርገው ማለት እስቲንባጥ የምናደርገው የምናወጣው ሐሳብም ይለያል። So ምን አይነት አንድነት ነው አላህ እየጠየቀ? በመሰረታዊ ነገሮች ላይ ያለን አንድነት። Yes፣ በጣም ሰፊ ርዕስ አለን ሸሪዓ ውስጥ። ዞሮ ዞሮ ይሄ ضروريات የዲኑ መሰረታዊ አካል የምንላቸው አስል የምንላቸው ሐሳቦች አሉ። አላህ አንድ ነው ሁለት ነው ቢል በመሰረታዊ ነገር ተለያየን። አዎ አላህ አይበላም አይጠጣም፣ አይ ይበላል ይጠጣል ይወልዳል ቢል በመሰረታዊ ነገር ተለያየን ትላላችሁ። ስለዚህ በመሰረታዊ ጉዳይ ላይ ቁርአኑ ሐዲሱ አሻሚ ባልሆነ መንገድ ግልጽ አድርጎታል። ስለዚህ በግልጽ የተቀመጠውን ነገር ከካደ ይሄ ልዩነት اختلاف تضاد ነው፣ የተቃርኖ ልዩነት ነው። አላህ ፈቅደዋል። اختلاف تنوع የአይነት ልዩነት ይሄ variety። ምሳሌ ልስጣችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ላኩ ለጉዳይ። በሄዱበት አንደኛው ማለት ሁለቱም ጀናባ ሆኑ። ጀናባ ሆኑና አንደኛውም ብሎ አሰበ። ሁለቱም በተየሙም ሰገዱ። በተየሙም ከሰገዱ በኋላ ውሃ ሲመጣ ሁለቱም ከታጠቡ በኋላ በተየሙም የሰገድኩትን ሶላቴን እደግመዋለሁ አለ። ሌላኛው no፣ በተየሙም የሰገድኩት التيمم وضوء المسلم وإن لم يجد الماء 10 سنين፣ ለ10 ዓመት ውሃ ባታገኝ እንኳ ተየሙም እያደረግክ እንደ ውሃ ያገለግልሃል ነውና ሶላቴን መድገም የለብኝም በተየሙም የሰገድኩትን ብሎ አሰበ። ነብዩ ጋር ሲመጣ ምን አሉ? በተየሙም ለተብቃቃው ሰውዬ أصبت السنة አሉት። አንተ ሱናውን አገኘህ። በተየሙም ከሰገድክ በኋላ ታጥበህ መድገም የለም። በተየሙም የሰገድከው ሶላት በቂ ነው። ይሄ ምንድን ነው? ሱና ነው አሉት። ሶላት የደገመውን ሰውዬ ግን ተሳስተሃል አላሉትም። የሚገርም ነገር ነው አገላለጻቸው። ولك الأجر مرتين አሉት። በቃ ይሄ የነቢዩ ቋንቋ ነው ዛሬ የጠፋው። ለአንተ ሁለት አጅር አለህ አሉት። በተየሙም የሰገድከው ሶላት አንድ አጅር አስገኘ፣ የደገምከው ሶላት ሌላ አጅር። በዘመናችንስ ሐቅ አንድ ብቻ ነው ከዚያ ውጭ ያለው ሁሉ ብሎ ድራሻችንን ሊያጠፉ ይሞክራሉ። ግልጽ ነው አይደል? በቃ እንደ ነብዩ ረሕመተኛ ሁኑ፣ እንደ ነብዩ አተያያችሁ ሰፊ ይሁን ነው። ዛሬ ናፍቀን ይሄ ነው እኮ፣ ግልጽ ነው አይደል? ስለዚህ አሁን ይሄ የአተያይ ልዩነት አለ። ያ ልዩነቱ ለኛ ረሕመት ሆነ አልሆነም? ሆነ በቃ። ስለዚህ ልዩነት ውስጥ ይሄ እንዲህም መቻል እንዲህም መቻል ስሜትን ተከትለ ሳይሆን ማስረጃው ስለፈቀደልህ ይሄ ውስጥ ምን አለ? ረሕመት አለ። ሰውየው መጣ፣ ወጣት ነው። ብልቴን ልንካ ነክቼ ልስገድ? ወጣት ነው። አይ ብልትህን ከነካ ውዱእ አድርግ አሉት። ሽማግሌ መጣ። ብልቴን ነካው ነክቻለሁ ልስገድ? አይ አካልህን ነው የነካኸው፣ ችግር የለውም። ወጣቱ ጋር ስሜት ይፈጥራል፣ ስለዚህ ውዱእ ይጠፋል። ሽማግሌው ጋር ውዱኡን አያጠፋበትም። So ከታጠብክ በኋላ ውዱእ ካደረግክ በኋላ ድንገት እጅህ ሆን ብለህ አትንካው። ድንገት ብትነካው ምንህን ነው የነካው? ስሜት እስካልፈጠረ ድረስ አካልህን ነው። ስሜት ከፈጠረ ግን አላህን ፍራ፣ ውዱእ አድርግ። አያችሁ፣ የተለያዩ አመለካከቶች አሉ። በተለያየ ሁኔታ ውስጥ እንድትገለገል ያደርጋል እንጂ ይሄን ይዤ ከዚህ ውጭ ያሉት ሁሉ ዋጋ የላቸውም ካልክ ኢስላም አልገባህም። ሰምታችሁኛል። ኢስላም አልገባህም። ኢስላም እንደዚህ አይደለም። ያው ስለዚህ ይሄን ያህል ካልን አቤት።
አሁን
በእኛ እስልምና ሸሪያ ደንብ አይደለም እንተዳደር፣ ግን ያው ካፊር ጋር ቅልቅል ያለን ሰይፍ አሁን ሃይማኖት ሊከፋፍል ሲመጣ፣ ቤተሰብ ሊከፋፍል ሲመጣ በሰይፍ ማለት አለብን።
No ብያለሁ። እዚህ በደንብ አስረግጬ ተናግሬያለሁ።
ብላል። አሁን ያንን ሃይማኖታችን እንግዲህ ከካፊር ጋር አብረን ነው ያለን። በህግ ህጉ ሲፈቅድልናል ወይ?
ይሄን ነው ብለው ሲጀመር ሸሪዓችን ከክርስቲያን ከአይሁድ ጋር አብሮ በሰላም መኖርን አስተምሮናል። ጥሰት ቢከሰት ራሱ በዘመናችን ወደ ህግ አካል ነው የምናቀርበው። ይሄን ነው አብስሮ።
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።